እሺ ወገኔ፣ ሴት ልጅ ራሷን እንድትገላልጥ የሚናገር የመጽሐፍ ቅዱስ ትምህርት የለም። መጽሐፍ ቅዱሳችን የሴቶች አለባበስ መካከለኛ መሆን እንደሚገባው ይናገራል። በአንተ እስላማዊ አለባበስ እና በመገላለጥ መካከል የሚገኝ መካከለኛ አለባበስ የሚባል ስርዓት የጠበቀ አለባበስ አለ። መጽሐፍ ቅዱሳችን ሴቶች እንዲለብሱ የሚያዘው የሚፈቅደው በዚያ መንገድ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል፣ እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሽሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 3 ላይ እንደዚህ ይላል፣ ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። ሌላው እንግዲህ ክርስቲያናዊ አለባበስ ተብሎ የሚታወቀው በጸሎት ሰዓት የሴቶች ራሶቻቸውን መሸፈን ነው። ይህንንም አንደኛ ቆሮንቶስ ምዕራፍ 11 ቁጥር 4 እና 5 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ራሱን ተከናንቦ የሚጸልይ ወይንም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደ ተላጨች ያህል ነውና። ስለዚህ መጽሐፍ ቅዱስ ሴቶች የእግዚአብሔርን ቃል ለመናገር በሰዎች ፊት ሲቆሙ በዚህ አይነት ሁኔታ የተስተካከለ አለባበስ እንዲኖራቸው፣ ራሶቻቸው የተሸፈኑ እንዲሆኑ ያዛል ማለት ነው። ስለዚህ መጽሐፍ ቅዱሳችን የሴቶች አለባበስ እንደዚህ እንዲሆን ነው ያዘዘው። በነገር ላይ ራስን መከናነብ የሚለው ሁል ጊዜ መተግበር ያለበት ጉዳይ ሳይሆን ሴቶች በጉባኤ ፊት ቆመው ሲጸልዩ ወይንም ደግሞ ትንቢት ሲናገሩ፣ የእግዚአብሔርን ቃል ሲናገሩ ሊፈጽሙት የሚገባው ስርዓት እንደሆነ ነው መጽሐፍ ቅዱሳችን የነገረን። ነገር ግን እስላማዊ አለባበስ እንዴት ይታያል በመጽሐፍ ቅዱስ? በመጽሐፍ ቅዱስ መሰረት ሰውነትን ሙሉ በሙሉ መሸፈን፣ ፊትን ጨምሮ ማለት ነው። እንደዚህ አይነት አለባበስ የጋለሞታ አለባበስ መሆኑን ይናገራል። ዘፍጥረት ምዕራፍ 38 ቁጥር 15 ላይ እንደዚህ ይላል፣ ይሁዳም ባያት ጊዜ ጋለሞታን መሰለችው፣ ፊቷን ተሸፍና ነበርና። ስለዚህ በመጽሐፍ ቅዱስ መሰረት ሙሉ በሙሉ መሸፈንና ፊትንም ጨምሮ መከናነብ፣ መደበቅ የጋለሞታ አለባበስ እንደሆነ ይናገራል። መካከለኛ የሚባል አለባበስ አለ። እሱ ነው ክርስቲያናዊው አለባበስ። አመሰግናለሁ።
ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ subscribe ማድረግ እንዲሁም ይህን መልእክት ለሙስሊሞች ማጋራታችንን እንቀጥላለን። ተባረኩ።